ይችላል። ከእግዚአብሔር ፊት ነው ብለኸኛል። ይህ ደግሞ በነቢያትም በኦሪትም የለም፣ በቀደመ አባቶቻችን ዘመንም ይሄ የለም። ነገር ግን አለ። በኦሪትም በማንኛውም ዘመን አለ አይደል ወገኖቼ? አብርሃም እንኳን ያቺ ሳራ ሚስት ትወልድልሃለች አለው እግዚአብሔር አብርሃምን። እሷም አርጅታለች። እንዴ እንዲህ አይነት እንግዳ ዛሬ ቤት የገባ ካረጀች በኋላ ትወልዳለች እያለ ባለቤቴ እንዴት እንዲህ ይናገራል? ሳቅ አለች። ምን ታስሐቅ አለ ሳራ አለ እግዚአብሔር። ሳራን ምን አሳቃት አለ። ስሙን ይስሐቅ ትይዋለሽ አላት እግዚአብሔር። ትወልጃለሽ፣ አይዞሽ፣ ስሙን ደግሞ ይስሐቅ ስለ ሳቅሽ ደስታ ነው። ያንን ዘነጋ ዘካርያስ፣ ያንን ረስቶ የለም አለ። አይ ከእግዚአብሔር ተልኬ ነው ብያለሁ፣ አላመንከኝም አይደለም። ነገር ግን እግዚአብሔር ያለው ደግሞ ይሆናል። አንተ እምቢ ስላልክ አይሆንም፣ ስላላመንክ አይቀርም፣ ይፈጸማል። ነገር ግን ምልክት እሰጥሃለሁ አሁኑ ጀምሬ። ይህን ያልኩህ ነገር ታይቶ ተከናውኖ ያወራችሁ ተፈጽሞ 9 ወር ከ5 ቀን በሙሉ ተከናውኖ በዓይንህ እስከምታየው ድረስ ምልክት የሆነ ከአሁን ሰዓት ጀምረህ አትናገርም ማለት ነው። ዘካርያስን ተከራከረ ነው፣ ተከራከረ ከመልአክ ጋር። እሺ በጀ ነው ወገኖች። እግዚአብሔር ሲያናገረን እሺ ነው፣ አቤት ነው፣ ምን ላድርግ ነው። ክርክር አያስፈልግም። አቅማችን የቻለውን እግዚአብሔር እንድንሰራ ይፈቅዳል። ከአቅማችን በላይ ደግሞ ያዘንም አይፈቅድም እግዚአብሔር። በአቅማችን ልክ ያለውን ግን እሺ ብለን ልንንቀሳቀስ ያስፈልጋል። ዘካርያስ ጸጥ አለ። ከዛ በኋላ ዘካርያስና ቅዱስ ገብርኤል ሲነጋገሩ ሰዓቱ ሄደ። የመባረኪያው ሰዓት አለፈ። ምዕመናን በውጭ ይጠብቃሉ። አሰቡ፣ የሆነ ነገር ገጥሞታል፣ የሆነ ራእይ እያየ ሊሆን ይችላል፣ መንፈሳዊ ነገር እየተመለከተ ሊሆን ይችላል እያሉ በጉጉት ይጠብቃሉ። ጨራርሶ መቅደሱን ዘግቶ ወጣ። ማናገር ግን አልቻለም፣ አልቻለም። ከያ በኋላ ቀረ በቃ። በወረቀት በእስክሪብቶ ሆነውም ንግግራቸው ሄደ። እነሆ በፈቃደ እግዚአብሔር መለኮት ቅዱስ ዮሐንስ ለዓለማችን ለምድራችን በረከት የሆነ ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት የምትገኘው በንስሐ ነውና ሁላችሁ ወደ ንስሐ ተመለሱ ብሎ የመጀመሪያውን አዋጅ አወጀልን መጥምቀ መለኮት ቅዱስ ዮሐንስ። ይወለድ ዘንድ ዘካርያስ አፈ ዲዳ ሆነ ነው የሚለው። እንደ ዋዛች የተባረከች ቀን መስከረም ስንት ቀን ነው? ስንት ቀን ነው መስከረም? መስከረም 26 ቀን። መስከረም 26 ቀን መጥምቀ መለኮት ቅዱስ ዮሐንስ ተጸነሰ። ደስ ይበላችሁ ነው። ያው እንግዲህ ሄደ። ይህን ጊዜ ኤልሳቤጥ ምን አለች? እግዚአብሔር ስድቤን አራቀልኝ አለች። እግዚአብሔር በበረከት ጎበኘኝ፣ እግዚአብሔር ሴት አደረገኝ፣ ስድቤን አራቀልኝ ስትል እግዚአብሔርን ብቻ በማመስገን ሳታወራ፣ ወሬ ሳታባዛ፣ ለጎረቤት ሳትናገር፣ እውልኝ ስሙልኝ ሳትል እግዚአብሔርን ብቻ በማመስገን ስድቤ ራቀ በቅሎ ይሏት ነበር። ብትወለድ እንጂ የማትወልድ ይሏት ነበር። ያ ሁሉ ዘመን በነቀፋ ነው ያለፈው፣ በስድብ ነው ያለፈው፣ በማሽሟጠጥ ነው ያለፈ ዘመን። 90 ዓመት ሙሉ አትወልድች እየተባለች ሰው አይነት ምች ከሰው ተገኝታለች፣ ግን ሰው የማታመጣ የማትተካ ተብላ እንዴ ይሆናል ነው ፈቃድ። ሴት በራሷ ፈቃድ ታውጣለች እንዴ? አይሆንም። የማን ፈቃድ ነው? የእግዚአብሔር ፈቃድ። ያንን ጸጋ ስታገኝ ስድቤን እግዚአብሔር አራቀልኝ ጥብቅ አድርጋ እግዚአብሔር ስንት ወር ሙሉ? 5 ወር ሙሉ፣ 5 ወር ሙሉ ደበቀች ይላል። እግዚአብሔርን እያመሰገነች። አምስተኛው ወር አልቆ ስድስተኛው ሲተካ የምስራችን ማየት መጣች ቅድስት ድንግል ማርያም። መጽነሷን በግልጽ እንዲታወቅ ለዘካርያስ እንትና ኤልሳቤጥ ደብቃ ያለችውን፣ ይዛ ያለችውን፣ ሸሽጋ የነበረችውን ቅድስት ድንግል ልትገልጽላት ልትናገርላት ልትመሰክርላት በዚያ ወራት በደጋ በደጋ በኩል ወደ ኤልሳቤጥ ወደ ዘካርያስ ወደ ይሁዳ ከተማ ቅድስት ድንግል ማርያም ተጓዘች ይላል። ስትደርስ ይሄ የሆነበት ምክንያት ምንድን ነው? ቅዱስ ገብርኤል ነው። አሁንም መልአኩ ቅዱስ ገብርኤል ቅድስት ድንግል ማርያም ትጸንሲ ትወልጃ ትጸንሻለሽ ትወልጃለሽ እግዚአብሔርን አላት። ይህ እንዴት ይሆናል አለች። ይሆናል ዘካርያስ ማለች ኤልሳቤጥ እንኳ ጸንሳለች ነው። ኤልሳቤጥ እንኳ ጸንሳለች እንኳ ተባለ። እንኳ አርጅታለች ተብሏላ። ካሁን በኋላ አበቃ ተብሏላ። የለችም ተብሏል። አትወልድም ተብሎ ተደምድሟል። መልአኩ ግን ነገራት ለቅድስት ድንግል ማርያም ኤልሳቤጥ እንኳ ጸንሳለች። ይህን ያደረገ ደግሞ ማን ነው? እግዚአብሔር ነው። ስለዚህ ለእግዚአብሔር ደግሞ የሚሳነው ነገር የለም። እሷ ካረጀች በኋላ ጸነሰች፣ አንቺ ደግሞ በድንግልና ትጸንሺ ዘንድ ለእግዚአብሔር ይሳነዋል አላት። እሺ አለች። ቀጠለች፣ ጌታን ያዘች፣ ጸነሰች። ምን ሰምታለች? ኤልሳቤጥ ጸንሳለች፣ ማየት አለብኝ አለች ቅድስት ድንግል ማርያም። ማንን? አሮጊቷ ኤልሳቤጥን ለማየት ደስታ ነዋ። ይሄ ተረስታለቻ፣ ተሰድባለቻ። አክስቷ ናት። ሄደች ወደ ዘካርያስ ቤት እና አክስቴ ኤልሳቤጥ እንዴት ነሽ አለች፣ በእናቶቻችን ቋንቋ። ያን ጊዜ ጽንሱ ተውስጥ ተንቀሳቀሰ ይላል። ጽንሱ ሰገደ። ኤልሳቤጥም እንዲህ አለች፣ አንቺ ወደ እኔ የጌታዬ እናቱ አለች። ገና እኮ መጽነስ ነው ክርስቶስ፣ ገና ገና ማደሩ ነው። ገና በማኅፀን ማነገራት ኤልሳቤጥ። እግዚአብሔር ሰው ያውቃል። የጌታዬ እናቱ ደጋውን ተራራውን ሸንተረሩን አቋርጠሽ ወደ አንተ ወደ ምስኪኗ ወደ እኔ ቤት ትመጪ ዘንድ እኔ ምንድን ነኝ? እኔ ወደ አንቺ ነበር እንጂ አለች ኤልሳቤጥ። ቅድስት ድንግል ማርያም ድምጿን ሲሰማ ዘካርያስ ማነው ዮሐንስ በማኅፀን ሆኖ ሰገደ። አንፈርዐጸ ሕፃን በውስተ ከርሥየ አለች። የጌታዬ እናቱ አለች ኤልሳቤጥ። ይህን ደግሞ ድምፅሽን ስሰማ እንዴት ነሽ የሚለውን ሰላምታሽን ስሰማ በማኅፀን ያለው ጽንስ በአንቺ ማኅፀን ያለውን አውቆ ለጌታው ሰገደ አለች። የዮሐንስ መጸነስ ይፋ ሆነ ማለት ነው። ይፋ ተነገራት በኋላ ጽንስም እየገፋ ሄደ፣ ሆድ እየታወቀ ሄደ ሄደ። ወራት ተቆጠረና ማደረሰ። መቼም የተጸነሰ ነገር ይበዛ ጊዜ ጠብቆ ሰንሰለቱ የሚፈታበት ቋጠሮ የሚበጠስበት ሂደት ነው። ይሄ የማዳን ሕይወት ነው። የማዳኑ መንገድ ነው። የእግዚአብሔር ዮሐንስ ተወለደ። ሰምዑ አዝማዲሃ ወአግዋሪሃ ይላል። መወለዱን ዘመዶቿ ጎረቤቶቿ ሁሉ ሰማ፣ አደነቀ፣ አመሰገኑት እግዚአብሔርም። በሰፊ ነገር መጽሐፍ ቅዱስ የሉቃስ ወንጌል በሰፊው እነማን ማን ተደሰቱ። ከበኋላ ኤልሳቤጥ ዘካርያስ አይሰማም። አሁን ይቅርታ ይሰማል አይናገርም። ስም አውጪ ተባለች። ስም አውጪ። አይ በአባቱ ስም ዘካርያስ እንበለው አሉ ዘመድ አዝማድ። አባቱ አርጅቷል። የአባቱን መንበር የሚተካ ነው ይሄ፣ የአባቱን ፈለግ የሚይዝ ነው። ስለዚህ ሌላ አባቱ የሚያስጠራ ሌላ ሰው የለም፣ ሌላ ልጅ የለም። ስለዚህ በአባቱ ስም እንጥራው ዘካርያስ እንበለው አሉ። ኤልሳቤጥ አይሆንም ማለት ኤልሳቤጥ አይሆንም፣ አባት ነው።